ሰላም ጤና ይስጥልኝ የድርቲዩብ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ጓደኞቼ፣ ደሞቼ፣ ስጋዎቼ፣ አጥንቶቼ ደህና ናችሁ? አሉላችሁ። ዛሬ ከቲጂ ጋር መጥቼላችኋለሁ። ቲጂን ታውቋታላችሁ። ከዚህ በፊት live ላይ አብረን ገብተን እናውቃለን። እስቲ ዛሬ የመዳም ቅመሞችን የኔ ቢጤዎችን እናውራቸው ብላ ተከስተናል። ምን ትያለሽ?
እንዴት ናችሁ ውዶቼ፣ ማሮቼ፣ ፍቅሮቼ ብላለች ሀቢባ። እኛ ምን ጨምሩበታለን። እንዴት ናችሁ? ደህና ናችሁ? አለን ፈጣሪ ይመስገን። ያው ዝም ብለን አንዳንድ ነገር እናውጋ ብለን ነው ምሰራውን።
ካሜራ ትፈራለች በነገራችሁ።
አይናፋር ነኝ እና guys ኩሽና ነው ግን ሱፐር ማርኬት ነው የሚመስለው። የኔ እናት እስኪ እዩት፣ አስተያየት ስጡበት። ቢጸዳ ቢጸዳ ያው ነው ቤቱ በጣም ነው የሚያስጠላው። ሴትዮዋ በጣም ነው የምትወደው ኮተት እና በጣም ስራ ይበዛል። ግን የማዳም ቅመሞች እኛ እንችላለን እንችላለን ብለን እናምናለን። ውስጣችንን አሳምነን እንችላለን ብለን ነው እንጂ በጣም ከባድ ነው። እኔ አሁን ለምሳሌ 15 ድመት ነው ቤት ውስጥ ያለው፣ 15 ድመት። ከዛ ያረጀ የ90 ዓመት ሽማግሌ አለ አልጋ ላይ የተኛ፣ ዳይፐር ማን ነው የሚቀይረው? እኔ ነኝ ዳይፐር የምቀይረው። እና ያው ስራ በጣም ነው የሚከብደው። በዛ ላይ ዘጠኝ ቤተሰቦች ናቸው። ብቻዬን ነው የምሰራው ይህን ሁሉ ማለት ነው። እና ሰላም ናት እያበረታታችኝ ከዛሬ ነገ ከዛሬ ነገ እንደውም ወደ ሀገሬ ምናምን እገባለሁ ላለው ብዙ ጊዜ ሲመረኝ ያው እሷም አንዳንዴ ስለምትመጣ እኔ ጋ ምናምን በስልክም ስለምታወራኝ በቃ ብርታት ሆናኝ ነው እንጂ እንደ እንትኑ በጣም ከባድ ነው ስራው፣ በጣም ነው የሚከብደው። የሁለት ሰው ስራ ነው ብቻዬን እየሰራ ያለሁት። ኢማራት ምድር ላይ ታውቃላችሁ ሰራተኛ አለ፣ ሁለት ሶስት ነው ያለው። እኔ ጋር ግን ይኸው አንድ ብቻዬን ነው የምሰራው። አልጨምርም ብላ ይኸው ዳይፐር ቀያሪ ያረገችኝ ድመት እኔ ነኝ። በቃ ማጸዳው ድመቶቹን ምኑን ብቻ ያለው life በጣም ከባድ
ትንሽ የሚከብደው የእሷ ማለት ነው። ቤተሰቦቼ ድመቶቹ እንደ ሌላ ቤት አሁን አንዳንድ ቤት ድመት ያለበት ቤት እኔም ሰርቻ አውቃለሁ። ውሻ አስራ ምናምን ውሻ ያለበት ቤት ጆርደን እያለሁ ሰርቻ አውቃለሁ። ግን ውሾቹም ድመቶቹም የራሳቸው እንትን አላቸው። ይሄ ቦታ ቦታ ቤት ቤት አላቸው። ካካም የሚሉት ሁሉ ነገር የሚሉት እዛው ነው። የእነዚህ ግን አሁን ታጸዳለች ማለት ነው። ከ5 ደቂቃ በኋላ ብትንትን ብለው በር ስር የሆነ ስር ሽንታቸው በየቦታው 10 ጊዜ
አለ፣ ሽንት ቤት እንትናቸው አለ። ግን በቃ አይፈልጉም እዛ እንትን አይጸዳዱም። በቃ ሆን ብሎ ይመስለኛል። By the way ሰላም ሆን ብሎ ነው የሚመስለኝ ማለት ሆን ብሎ ነው የሚመስለው።
ሰዎች ናቸው።
ለምን መሰለሽ ይጸዳዳሉ እኮ ግን የሆነ የሆነ time አላቸው። በቃ ውጪ ላይ እንትን የሚሉበት ነገር አላቸው። በጣም ነው የሚያስጠላው። ማለት ታውቃላችሁ እኛ ሀገር ድመት አንድ ድመት አይደለም 15 ድመት አይደለም አንድ ድመት ቤት ውስጥ ስትሸና ያለው ሽታና ያለው እንትን ቤቱ ሙሉ ነው የሚያገመው እና በጣም ነው የሚያስጠላው። ውሃ
ሲጀመር እኔ አልችልም፣ እንትን ነው allergic
አለርጂ ካለብኝ አሁን የእንትን እኔ ራሴ የእንትን የአፍንጫ ይሄ በቃ ይሄ አፍንጫ part ኡ ተዘግቶ ነው ጠዋት የምነሳው። በካ ካለ እሱን እንትን እልበታለሁ፣ ይከፈታል በራሱ። በቃ አንድ አመት ከ5 ወር ሆነኝ እዚህ ቤት አሁን by the way ያው የተወሰነ ወራት ነው የሚቀረኝ፣ ወደ ወር 8 ወር ምናምን 7 ወር ነው የሚቀረኝ። እስኪ እንደምንም እንችላለን እንችላለን ብለን ውስጣችን አሳምነን ይኸውላችሁ የማዳም ቅመሞች ብዙ ነገሮች እኔ የኔን ችግር ነው። ከዚህ በላይ ደግሞ ችግር ያለባቸው ልጆች አሉ። የማዳም ቅመሞች ጠንካራዎች አሉ። ብዙ ነገሮችን ብዙ life ኦችን እያሳለፉ ለቤተሰብ ሻማ የሚሆኑ አሉ። እኔ አሁን ራሴ ጠንካራ ነኝ እላለሁ። ሁሉም ለራሱ ጠንካራ ነው። በተለይ ስደት ላይ ያለ የማዳም ቅመሞች በጣም በጣም እኔ እንጃ በጣም መከበር ያለባቸው ሰው ቢኖር የማዳም ቅመሞች ናቸው። ምክንያቱም ለሁሉም ቦታ የሚደርሱት እነሱ ናቸው። እከሌ ታመመ፣ እከሌ እንደሆነ፣ እከሌ ትምህርት ቤት፣ ቤተሰብ የሚወደው እኮ ብር ነው እንጂ ማንነታችንን አይደለም። ሁላችን ስደታችን
ነግሬሽ ቤሩት ሊባኖን ላይ ሞታ ከዛ ፎቶዋ ተፖስቶ፣ የልጅቷ ፎቶ ተፖስቶ አስክሬኗን ቤተሰቦቿ እንዲቀበሉ፣ ምክንያቱም ሊባኖን ላይ ስንት ዓመት ስትኖር ቤተሰብ እንዳላት እንኳን ማንም አያውቅም። ቤተሰብ እንዳላት ሳይሆን የቤተሰቦቿን አድራሻ። ከዛ ተፖስታ ጉርሻ page ላይ ምናምን በጣም ታዋቂ ሰዎች ፖስተዋት ቤተሰቦቿ ተገኙ። Finally አስክሬን ተቀበሉ ሲባሉ ምንድን ነው ያሉት? እዛው ቅበሯት አሳችሁ።
እኮ። ይሄ ነው ችግሩ። ቤተሰብ ለራሳችን መሆን አለብን። ራሳችንንም እየጠበቅን፣ ምንበላውን በልተን ምንጠጣውን ጠጥተን ጠንካራ እንድንሆን ማለት ነው። ጠንካራ እንድንሆን ማንም እዚህ ጋር የሚያበረታታን ሰው የለም። ራሳችንን መውደድ ያለብን ያንን ነው የማምነው። እኔ በራሴ ብዙ ነገሮች አሉ እንደዚህ ሚዲያ ላይ ማወራት የሌለባቸው ነገሮች ስለሆኑ ነው እንጂ በጣም ከባድ ነው። ማንም የሚያስታውስ የለም። የሚያስታውሱ ብር ሲቸገሩ ነው። አረብ ሀገር አለች እኮ፣ ልጅ አለችን፣ እህት አለችን የሚሉት እንጂ ማንነታችሁን እንትን ብሎ አይደለም። ልጃችን እኮ ወይኔ እንዲህ እየደከመች የሚል የለም። ስንት አይነት ነገር መከራ፣ የአረብ ግልምጫ፣ የአረብ ንቀት፣ ስንት ነገር እየቻልን ነው የምንኖረው። ያንን ብር የምናመጣው እኛ ከቅጠል ላይ አይደለም የምንሸመቅቀው፣ ግን በቃ በጣም ብር ወዳጅ ቤተሰቦች አሉ። ምንም የማይመስላችሁ ማንነታችሁን።
ባትሞትና ብር በሻንጣ ምናልባትም የአረብ ሀገር ሰልባጅ የሚሉትን ልብስ ይዛ፣ ሽቶ፣ አንዳንድ ሸቀጣ ሸቀጥ ይዛ በሰላም ሀገሯ ብትገባ፣ ባትሞት ነይ ነው የሚሏት። ማንም እዛ ተቀበሪ አይላት። ግን አስክሬን ስለሆነች ምንም ይዛ ስለማትሄድላቸው እሷ አስክሬኗ ሄደም እዚህም ተቀበረም ጥቅም ስላሌላቸው እዛው ሊባኖን ላይ ቅበሯት ብለው በባዕድ ሀገር ላይ፣ በአረብ ሀገር ላይ ተቀበረች።
አስቡት። ቤተሰብ የሚያህል ነገር አስቡት።
አስበሽዋል? በአረብ ሀገር ላይ ተቀበረች። አስክሬን የሚቀበል ጠፍቶ ታዩ። ሌላውን አንቺ ባይኖርሽ እነዚህ ሰዎች አስክሬን ማስገቢያ
መለመን ይችላሉ።
መለመን
መለመን ይችላሉ። ከማንም ማንም አሁን የማዳም ቅመም መሆን እኔ እንደው አያርግብንና የሆነ ነገር ቢፈጠር እርግጠኛ ነኝ የማዳም ቅመም አሁን እንደኔ በሰው ቤት የሚሰሩ ልጆች ይልካሉ። ምክንያቱም ነግ በኔ ነው፣ ነግ በኔ ነው፣ ነግ በኔ ነው። ምክንያቱም እኛ ደግሞ አንጨክንም፣ እናውቃለን፣ ማንነታችን ውስጣችን እናውቃለን። የማዳም ቅመሞች እከሌ እኮ ተቸገርኩ ስል ምን ያህል ልባችን እንደሚሰማን እናውቃለን። ምንም ሳይመስለን ነው የምንልከው። እንዴት እንደምናመጣው ክብደቱን እናውቀዋለን። ግን ለዛ ሰው ነው የምንቆረቆረው። ለራሳችን ይሄ ይመርብን ይሄ ይሁንልን ብለን እንትን የምንለው ነገር የለም። ገባችሁ? እና በጣም ከባድ ነው። ጠንካራ ሆኖ ነው የማዳም ቅመሞች ራሳችሁን ውደዱ። ከምንም በላይ ከማንም በላይ ራሳችሁን ውደዱ። ራሳችሁን አሳልፋችሁ አትስጡ። በቃ ሁሉም የሚወደው ብር ነው። ማንነታችንን አይደለም የሚወደው፣ ልጅነታችንን አይደለም የሚወደው፣ ገንዘባችንን ነው። ገባችሁ? እኛ አንድ ወር ሙሉ ምን አይነት ፍዳ በልተን እንደምናመጣው እኛ ነን የምናውቀው። ሁሉም ችግር አለበት። ሁሉም የቤቱ ሁሉም የራሱን እንትን መናገር ይፈልጋል እና ጠንካራ ሆኑ። በቃ ከምንም በላይ ጠንካራ ሆናችሁ በራሳችሁ ራሳችሁን ወዳችሁ መኖር የመሰለ ነገር የለም።
እና ቤተሰቦቻችን ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። ተሰናበቻቸው። ፍርፍር እየሰራ ነው።
ሰላም ሁኑ። ፍርፍር ይኸው ከጎን መኮሮኒ፣ ይኸው መኮሮኒ ብላ ይኸው መኮሮኒ በፍርፍር ለመጀመሪያ ጊዜ አየው። ይኸው እየሰራ ነው።
እንጀራ እንዘዝ ብላኝ ነበረ። በሉ ማርያም እንጀራ እናምጣና ሽሮ እንስራ ስትለኝ ይሄ ከገበያ የሚመጣው እንጀራ ጨጓራዬን በቃ እንዲህ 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 ነው እያደረገኝ ያለው።
እምቢ አለች።
ምን እንደሚገባበት ሁሉ አላውቅም። ስለዛ ከኢትዮጵያ የመጣ ትክክለኛ ድርቆሽ ስለሆነ ቢያንስ እሱን ከበላን
ከኢትዮጵያ እንጀራ አምጥቼ ነበረ። በቅርብ ኢትዮጵያ ነበርኩ ለሆነ ጉዳይና 5 ወር ሆነኝ።
ስንት ወር ሆነሽ ከተመለሽ?
እንጀራ አምጥቼ የኢትዮጵያ እንጀራ ስንት ነው የተቀመጠው? ሳምንት ሳምንት አልቆየም ቆይቶ በሳምንቱ ተበላሸ ማለት ነው።
ሳምንት። ቆይቷል። ሳምንት።
ይሄ ከገበያ ላይ የምገዛው እንጀራ ማስመጣው እንጀራ አለ፣ 15 ቀን ወር አንድ ወር ራሱ ተቀምጦ ምንም አይበላሽም ማለት ነው።
አንድ ወር ባለፈው ኮሮና የታመማችሁ ሰዓት ላይ እዚህ ስንት ጊዜ ቆየ?
አዎ አንድ ወር ቆይቶ ምንም ሳይበላሽ በ normal በቃ እንጀራ ሆኖ ነው የበላ ነው እና
እኔ እዚህ ከ3 ሳምንት በላይ ፍሪጅ ተቀምጦ እኔ ጋር ደግሞ ሄዶ ከ3 ሳምንት በላይ ቁጭ ብሎ ምንም ምንም።
ምንም አልሆነም። የኢትዮጵያ እንጀራ ግን ወዲያውኑ የተበላሸ፣ በሳምንቱ ነጭ ወጣ እንዳለ ጥጥ ሆነ በቃ። እና የሆነ ነገር እንደሚጨምሩበት እርግጠኛ ነው።
ኪኒን ይሄ ምንድን ነው የሚባለው?
በዛው ፓናዶል ይጨመራል ብለውኛል። ግን እውነት ነው። አሁን አረጋግጫለሁ። ለምን ከኢትዮጵያ ይዤ መጥቼ ወደው ሲበላሽ በሳምንቱ ፍሪጅ ተቀምጦ ነው እንግዲህ አስቡት። ይሄም ፍሪጅ ተቀምጦ ምንም አይሆንም። ውጪ ከሆነ ግን እኮ ይበላሻል። ታውቂያለሽ?
ውጭ ከሆነ ይበላሻል።
አዎ፣ በሶስተኛው ቀን ተበላሽቶብኛል ውጭ አድርጌ።
ቁሌቱን ላሳያቸው።
እና guys ኦች ማን የሰራው ልትይ ይኸውላችሁ፣ ሱጎ እንደዚህ ይኸውላችሁ፣ አያችሁ።
አማሳይ
አቤት አቤት ዘይት ማለታቸው አይቀርም። ግን እኔና ዘይት፣ እኔና በርበሬ፣ ቲማቲም፣ ሽንኩርት በቃ አንስማማ እንዴ። እኔ mother እንደዚህ በቃ ዛሬ በልተን እንሙት ነው የምትለኝ። ሁሌ እኔ ወጥ ስሰራ እንደዚህ ነው በቃ። ነጭ ሽንኩርት አድርጌያለሁ። ይሄው መኮረኒ እየቀቀልን ነው እንግዲህ ይኸውላችሁ። ኧረ ነጭ ሽንኩርት በቃው አድርጌያለሁ። እና ይኸውላችሁ የእንደኔ ሴትዮ ናት። የኔ ሴትዮ አሁን ነጭ ሽንኩርት አሁን ይሄን ማሳያችሁ ነጭ ሽንኩርት፣ ይሄ ነጭ ሽንኩርት አሁን በሶስተኛው ቀን የለም። እኔ ምን በቃ በጠጣው ደስ ይላታል። በጥብጣ ምናምን በውሃ ምናምን በጠጣ ደስ ይላል። ክሎሮክስ እና ነጭ ሽንኩርት በጣም የምትወደው ክሎሮክስ እጇን የምትታጠብበት ጀግና። ያው የኔ ይኸውላችሁ ክሎሮክስ እንዴት እንዳደረገኝ ይኸው ብቻ ይኸው ክሎሮክስ እየጨመረችብኝ ይታያችኋል። እጄ ምን እንደሚመስል እስኪ እዩ። የሰላምን እጅ እና የኔን እዩ ምን እንደሚመስል እዩት።
የኔ ትንሽ ፈገግ ስለሚል
እና ያው ደም ስር ምናምን ደግሞ ይኸውላችሁ ደም ስሬ በጣም ነው የጠቆረ ነው፣ ያስታውቃል። በስራ እንትን ነው ያው እንግዲህ ይሄ እጅ ነው እንግዲህ የሰራ እጅ ነው እንግዲህ በዚህ ነው አያችሁ፣ ያሳዝናል።
የሰራ እጅ ነው።
እና guys ኦች ደህና ሆኑልን። ውድ ምርጥዬ የማዳም ቅመሞች ክብር ለእናንተ፣ ክብር ለኛ፣ ክብር ለኛ። የምር የምር ከልቤ ነው የእውነት። እኔ ሁሉም ሲናገር ሚዲያ ላይ የማዳም ቅመም ምናምን ስሉ ትልቅ ቦታ ነው መስጠት ያለባቸው፣ ከምንም በላይ ነው የምላችሁ። እና ይኸው እንግዲህ ያው እሷ እንደዚህ አምሮባት እንትን እያረች ነው። ስጎ ካላማሰልኩ ብላ ስጎ እያማሰለች ነው። ደግሞ ትቁላላባቸዋለች። Guys ኦች እንወዳቸዋለን። የ YouTube የይደር ቤተሰብ፣ የይደር YouTube። ኧረ እኔ አላውቀውም ራሱ፣ እኔ እንግሊዘኛ አልተማርኩም። የእኔ እኔና እንግሊዘኛ እንዲና እንዲና እንዲህ ነው የተላለፍነው። እና ሰላም ሆኖልን
እንወዳችኋለን።
በሌላ ቪዲዮ ከእሷ ጋር ተከሰቱ።
እኔ እና እሷ በወር አንዴ ነው የምንገናኘው። ስለዚህ ከዚህ በኋላ የምታገኙት እኔ ነው። እሺ፣ እና እንወዳችኋለን። ፍርፍሩን ሰርተን እንብላ። ቤታቸው ሱፐር ማርኬት ነው የሚመስለው። ይኸውልሽ፣ እዩ ቤታቸው፣ እዩ ቤታቸው ሱፐር ማርኬት ነው የሚመስለው። ቻው፣ bye bye።